እና ክርክር ላይ እንትን አልኩኝ፣ መሀል ገባው፣ የተከራከራችሁ ነበር ዋጋ ላይ?
የተከራከርን ነበር።
ዝቲ ቶተማ ሳምቱ ይፈደማ።
አሁን ምንድን ነው ያልሽን? ይሄ ደስ ይላል፣ ወድቆ አይሰበርም ምን አይልም አይደል? ጠንካራ እኮ ነው።
ስትጥለው እንዴት አይሰበርም?
በቃ አሁን ተስማማችሁ ማለት ነው በ3800 ብር?
ኧረ እኔ አልተስማማሁም።
አገና ክርክር አለው።
ገና ሌላ ጋር ሄጄ በደንብ ዞሬ ነው ማየት ያለብኝ።
ምን ልትሰጪኝ ነው ገንዘብ? አዎ፣ እሺ፣ የገዛሽበት ነው?
ኧረ ተው፣ ኧረ ተው፣ ልሽጥበት፣ ልሽጥበት፣ አዎ፣ አዎ፣ ይበቃኛል፣ በቃ የገዛህ ሂድ።
ልሽጥበት። ልሂድለት። ገበያ ዘጋው ካሜራ ደቅኜ። አይደለ?
አዎ።
እኮ አሁን እንደ ደላላ ባስቀንስ ኮሚሽን አለኝ እኔ?
እኔ የለህም፣ ያው ነው።
እንደ አይነቱ ይለያያል እያሉኝ ነበር እርስዎ። ይሄኛው አዎ ይለያያል።
መልካችን አይለያይም እንዴ? ሁላችን አንድ ነን እንዴ?
በፍጹም።
እቃውም እንደዚህ።
ካሜራው ስላለ አይደለም፣ እኔ ቁም ነገር ነው የማወራሽ።
ክቡራትና ክቡራን የፌሽታ ተመልካቾች እንዴት ናችሁ? ፌሽታ ሲቀጥል አሁን ደግሞ ኪሳችሁን ፈተሽ አካውንታችሁን በርበር የምታደርጉበት ሰዓት ላይ ደርሰናል። ቅዳሜ ገበያ በጉራጌ ዞን እዣ ወረዳ አገና ገበያ ላይ እንገኛለን። በዞኑ ሞቅ ደመቅ ያለው ገበያ እንደሆነ ተነግሮን ነው የመጣ ነው። የተለያዩ የማህበረሰቡ የሚጠቀምባቸው ቁሳቁሶች፣ የእደ ጥበብ ውጤቶች የሚሸጡበት የሚገበያዩበትን ቦታ ነው የመጣ ነው። ከዛስ ደግሞ በጣም ሞቅ ባለው እንደምታዩት ሞቅ ባለው ቀን ነው የመጣ ነው። ስለዚህ ገብተን ውስጥ ያሉትን ነገሮች እናያለን። ከነጋዴዎችም ከገዢዎችም ጋር ቆይታ እናደርጋለን። ቅዳሜ ገበያ ይቀጥላል። መልካም ቆይታ። እንዴት ኖት እናት? ሰላም ኖት ወይ?
ደህና እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ነህ?
አለ እንኳን ደህና ቆዩኝ። እርስዎ እንኳን ደህና መጣ ባይሉኝም
እንኳን ደህና መጣ፣ እንኳን እግዚአብሔር አመጣህ። በጣም ደስ ብሎኛል።
በጣም የደራ ገበያ ነው እያዩ ያለሁት። ሞቅ ያለ አገና ገበያ።
አገና ገበያ ይኸው እንደዚህ የደራ ነው። አየህ ወይ ቆንጆ እቃችን።
አዎ
ይኸው አታያቸውም ወይ እህቶቻችን?
ይሄ ክትፎ የሚበላበት ነው አይደለ?
አዎ የክትፎ ነው። ምንም የራሳቸው ቃንጫውን ፈትለው ምኑ ሳያሳያቸው ምን ሳይነካው የተሰራ ነው። ይኸው
ምንድን ነበር ይሄ ስያሜው የሚባለው?
ይወደረ።
ይወደረ ይወደረ።
የጉራጌ የባህል እቃ።
እቃው።
አዎ የባህል እቃ የጉራጌ።
አሁን ግን ይሄ ስንት ነው ዋጋው? እስቲ ንገሩኝ።
ይሄ እሱ 7000 ይላሉ፣ ይሄ 4000 እያሉ ነው።
ይሄ 7000 እሱ 4000።
አዎ።
ምንድን ነው ልዩነቱ?
ይሄ ቆንጆ ነው። እሱ በመልክ ይሄ ይሻላል።
ይሄ ይሻላል?
አዎ በጣም።
ታዲያ ለምን ቀነሰ እሱ?
ይሄ ለተወሰነ ጊዜ የተወሰነ እንግዳ፣ ብዙ እንግዳ ሳይሆን ለሰርግ ለምናምን ሳይሆን የሰርግ እነዛ የቸግ ይሄ ጥያቄ የሚመጣ ዘመድ ተውጪ ልጆቻችን ሲመጡ ይሄ ነው የምናነጥፈው። ትንሽ ትንሽ እንግዳ፣ የተወሰነ እንግዳ ሲመጣ፣ ትልቅ እንግዳ ሲመጣ ብዙ ሲመጣ እሱ ነው።
ትንሽ እንግዳ። ይሄ አሰራሩስ እንዴት ነው የሚሰራው?
አሰራሩ ቃንጫ ፈትለው የውልጥ በጥቁር አጥቁረው በወንዝ ወስደው በሌላ ቀለም ሳይሆን በራሳችን ቀለም ነው ይሄ የሚቀለመው ማለት ነው።
እንዴት በራሳችን ቀለም ማለት?
የራሳችን ቀለም አለን።
እሺ።
በጭቃ ተነግሮ ታጥቦ ገና ወጥቶ እንደዚህ ይሰራበታል። ከዛ ይታጠባል።
ከዛ አሁን ይሄ ክትፎ ከተበላበት በኋላ በምንድን ነው የሚታጠበው የሚጸዳው?
አይታጠብም። በላስቲክ አሰፍተን እናስቀምጠዋለን። ለሁል ጊዜ ባለሙያ ሴት ነው የሚያስፈልገው። ሰነፍ ሰው ያበላሻል።
አጠቃቀሙን በደንብ የሚያውቅ።
አዎ፣ አጠቃቀሙ በደንብ የሚያውቅ ባለሙያ እናቶች በሲ እንጠቀማለን። ሌላው ያረጅበታል፣ ገና ይገዛል።
አሁን ይሄ ትንሹ ስንት ነው የሚባለው? አሁን ትንሹ በቃ
ይሄ መጨረሻ ትንሹ 3000 ብር።
3000 ብር። 3000 ብር። ትልቁስ በጣም ትልቁ ስንት ነው?
በጣም ትልቁ 8000፣ 10,000፣ 7000 እንደ ቁንጅና፣ እንደ መልክ፣ እንደ ቁንጅናውና እንደ መልኩ እንደ ስፋቱ።
እንደ ቁንጅናውና እንደ ትልቀቱ። ወቅትስ አለው? ወቅት አለው? ለምሳሌ በጣም የሚወደድበት የሚቀንስበት ወቅት አለው?
አሁን ኑሮ ውድ ስለሆነ ረከሰ እንጂ ይሄ 4000 ይሆን ነበር። አሁን የኑሮ ውድነት ስላለ ረከሰ፣ ረከሰባቸው።
አሃ ተወደደ ለገዢ?
አዎ ለገዢው ረከሰለት፣ ለሻጭ ወረደበት። ለምን ኑሮ ተወደደ።
ስለዚህ ኑሮ ስለተወደደ እጁ ላይ ያለውን እቃ መሸጥ ነው የሚፈልገው ሰው ነጋዴው።
መሸጥ ሳይሆን ሊሸጡ ሲያመጡ ሌላ ጊዜ በውድ ነበር የሚሸጡ። አሁን ግን ኑሮ ስለተወደደ በርካሽ ይሸጣሉ።
አሁን በአብዛኛው ደንበኞቻችሁ እናንተ እነማን ናቸው? የሆቴል ባለሙያዎች ናቸው ወይስ?
እኛ የሆቴል ባለሙያ ነው። እዛ አዲስ አበባ ወልቂጤ ምናምን ወስደን ነው የምንጠቀምበት።
እንዴት ኖት ማዘር? ሰላም ኖት ወይ?
ደህና።
ገበያ እንዴት ነው?
ያው ደህና ነው።
ደህና ነው አለ። አሁን ወቅቱ ሰው የሚገዛበት ነው ወይንስ እንዴት ነው?
አዎ የሚገዛበት ጊዜ
አይደለ? ስንት ነው እርሶ ጋር ያለው ዋጋው?
ያው እንደ አቅሙ ነው።
እሺ።
አራትም ይሸጣል፣ ሶስትም ይሸጣል፣ አምስትም ይሸጣል።
እንደየትልቀቱ ነው።
አዎ፣ አሁን ይሄ አነስተኛ ነው። 3 ክንድ ይባላል።
3000?
3 ክንድ ነው ይሄ።
3 ክንድ።
አዎ።
እሺ። ስለዚህ ስንት ነው ዋጋው 3 ክንድ ሲሆን?
3000፣ 4000 ይሸጣል። አሁን 3000 ነው ይሄ የሚሸጠው።
ይሄ 3000 ነው?
አዎ።
ዘርግቼ ማየት እችላለሁ?
አዎ፣ አሁን።
ለካሜራችንም በደንብ ለማየት ይሄ 3 ክንድ፣ አሃ፣ እንዴት እንደ ክንድ እንደዚህ ማለት ነው ክንድ? ይሄ 3 ክንድ ነው። አሃ። ስለዚህ በአንድ ክንድ 1000 ብር ነው ማለት ነው?
እንደዚህ።
አይ፣ 3 ክንድ 3000 ብር ሲሉኝ ነዋ።
አይ፣ እንደዚህ አይደለም።
አጋጣሚ ነው።
ያው አጋጣሚ ነው እንጂ እንደዚህ አይሆንም።
እንደ እቃው አይነት ነው።
ይለያያል።
አዎ ይለያያል። የሚጨምርም አለ።
ሰው ቢከራከር ከ3000 ስንት ይወርዳል?
2 ከ80፣ 2 ከ70።
2000።
በእቃውን አይነት ነው። በመልኩን በምኑን በእቃው አይነት ነው።
ሰላም ነው ወይ?
እግዚአብሔር ይመስገን።
እንኳን ደህና መጣችሁ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እሺ።
ገዢ ሻጭ?
ገዢ ነኝ።
አሃ፣ ይሄን ለመግዛት?
አዎ።
አሁን የሰማሁት ምንድን ነው፣ አንዳንድ ሰው በጅምላ ይገዛል በርከት አድርጎ፣ አንዳንድ ሰው ደግሞ ለግል ለቤቱ።
ለግል ለቤቱ በተናጥል ይገዛል።
ከየትኛው ነሽ አንቺ?
እኔ በተናጥል ከሚገዛው ነው።
ለቤት?
ለቤት።
አሃ።
ለመኖሪያ ቤት።
እና ክርክር ላይ እንትን አልኩኝ፣ መሀል ገባው፣ የተከራከራችሁ ነበር ዋጋ ላይ?
ተከራከርን ነበር።
ስንት ነው የሚባለው አሁን ይሄ?
አሁን ዋጋው አልጠየኳትም ገና፣ መጠኑ፣ ስፋቱ፣ ቁመቱ እየጠየኳት ነበር። 6 ክንድ የሚባል አለ፣ 9 ክንድ የሚባል አለ፣ 3 ክንድ የሚባል አለ። ሜትር እንደማለት አሁን በሜትር 9ኙ 3 ሜትር ማለት ነው። 6 ብለው የሚጠሩት ደግሞ 2 ሜትር ማለት ነው።
2 ሜትር።
3 የሚሉት ደግሞ 1 ሜትር ከግማሽ እንደማለት ነው። አሁን በዛ ልክ ነው ቁመቱ በዚህ ልክ ነው የዋጋውም ልዩነት ያለው፣ ከፍና ዝቅ የሚለው።
ወደዚህ ማለት ርቀቱን። ከፍና ዝቅ የሚለው።
ስለዚህ አሁን ገንዘቡ አልጠየኳትም። ምራር ባሂ ዋጋው?
አራት አለች ዋጋው።
4000፣ 4000።
ስምንት እሸጠዋለሁ።
አራት፣ ይሄ 4000 ነው። መጨረሻ 3800።
3800 እሰጥሻለሁ አሁን።
እሺ፣ አሁን እኔ
መጨረሻ ማለቂያ።
አንቺ አሁን እንደዚህ ግርግር ነገር አይደለም። አሁን በትክክል ቁም ነገር ነው እኔ የምገዛው።
ካሜራው ስላለ አይደለም በያት።
ካሜራው ስላለ አይደለም። እኔ ቁም ነገር ነው ማወራሽ። እሺ በቃ እንደዛ በዚህ ዋጋ በትክክል ሲለካ ስንት ክንድ ማለት እውነቱን እኔ ለክቼ ነው የምገዛሽ። ግን በስድስት መጠሪያ በስድስት ነው።
አሁን ግን ያልገባኝ አሁን ይሄ 6 ክንድ ወደዚህ ነው።
ስድስት ብለው ነው እነሱ።
ወደዚህስ?
ወደዚህማ የሚጠብም አለ የሚሰፋም አለ። አሁን ማንኛውም ሰው ሲገዛ ቁመት እንጂ ጎን ብዙም ትኩረት አይሰጥም።
በቃ አሁን ተስማማችሁ ማለት ነው በ3800 ብር?
ኧረ እኔ አልተስማማሁም።
አገና ክርክር አለው።
ሌላ ጋር ሄጄ በደንብ ዞሬ ነው ማየት ያለብኝ። ከዛ እያነጻጸርኩኝ የትኛው ይሻላል
እኮ አሁን እንደ ደላላ ባስቀንስ ኮሚሽን አለኝ እኔ?
እኔ የለህም፣ ያው ነው፣ ያው ነው የምሸጥበት ነው። እኔም ሽጫለሁ እኮ አንዱ አሁን 4000 ሽጫለሁ።
አይደለ? ይሄንኑ ይሄ 6 ክንድ ማለት ነው። ጥንካሬው ግን እንዴት ነው አሁን ይሄ?
ያው እስቲ ስራው እንደተሰራ።
በጣም ነው የሚያምረው እሱ።
አሁን እስቲ
የእውነት ስናወራ ነጭ አይደለም። ከውጭ በፀሐይ ያልታየ ቤት ሲገባማ እንዴት ትለይዋለሽ? በፀሐይ ነው ነጭ
ነው። ምርጥ ነው ይሄ ምርጥ ነው። እግዚአብሔርን የቤት የሰራሁት ነው። እግዚአብሔርን።
አንቺ የሰራሽው ይሄን?
አዎ ራሴ።
በእውነት?
እመብርሃን።
ይሄ ራስሽ የሰራሽው?
ለቤት ብዬ አይደለም የሰራሁት፣ ራሴ ነው የሰራሁት።
ራሳቸው ነው የሚሰሩት።
ምን ያህል ጊዜ ፈጀብሽ አሁን ይሄ ለመስራት?
2 ሳምንት።
2 ሳምንት።
አዎ፣ ሰው አግብቼ እሱ ከሰው ስድስት ሰው፣ ስድስት ሰው፣ ስድስት ሰው፣ ስድስት ሰው እያገባ አንድ ቀን ይሄ ብቻ ነው የሚሰራ። ከባድ እኮ ነው ስራው።
አሁን ግን ምን ያህል ይቆያል? ለምን ያህል ጊዜ ይቆያል? ሳይበላሽ ምን ሳይል?
ምንም 10ም ዓመት 20ም ዓመት ይቆያል።
እውነት?
እግዚአብሔር።
እስከ 20 ዓመት ይቆያል። እስከ 30 ዓመት ይቆያል። ዋና አያያዝህ ነው።
አያያዝህ ነው።
አያያዝህ ነው። መጥቆር አለ። ሲውል ሲያድር አመታትን ሲጨምር የነበረው መልክ ይዞ አይቆይም፣ ይቀየራል፣ ወደ መጥቆር ይመጣል። ግን አያያዝህ ነው በዋናነት።
አሁን ግን ወቅት አለው። ለምሳሌ ይሄ ነገር የሚጨምርበት የሚቀንስበት ወቅት አለው?
አለ።
መቼ መቼ ነው በጣም ውድ የሚሆነው?
መስቀል።
መስቀል ሲመጣ በጣም ውድ። ይሄ አሁን ለመስቀል 6000 ነው ዋጋው።
አዎ፣ 6
4000 የነበረው 6000 ነው። የሚቀንሰውስ መቼ ነው?
ይቀንስ አሁን ቀንሷል።
አሁን ቀንሶ ነው እንግዲህ።
አሁን ርካሽ ነው።
ረክሶ ነው 4000 ብር።
ርካሽ ነው። አሁንማ ርካሽ ነው።
በጣም እናመሰግናለን። እንግዲህ መልካም ገበያ፣ እንደምትስማሙ ተስፋ አደርጋለሁ። እሺ፣ እናመሰግናለን። እሺ።
እንዴት ነህ? ሰላም ነው?
ሁሉ አማን። ማን ልበል?
ሰቤቼ የባህል ምግብ አዘጋጅ እባላለሁ።
በጣም አሪፍ። አሁን ይሄንን ሁሉ ነገር ስናይ ማለት ነው ለሚያይ ሰው እንትን ሻጭ ነው የምትመስዪው። ከካሜራ ውጭ እንደነገርሽ ግን ገዢ ነሽ።
ገዢ ነኝ።
ይሄንን ሁሉ ብቻሽን አይከብድም?
አይከብድም። ያው ስራዬ የበለጠም ስራ ስለምሰራ ይሄ አይከብድም።
ስለዚህ በጅምላ ነው የምትወስጂው?
በጅምላ ነው የምወስደው። ምግብ አዘጋጅ ስለሆንኩ በየቦታ ሰርጎች፣ ልደቶች፣ የተለያየ ዝግጅት ካለ እነዚህ ገዝቼ ግዴታ የክትፎ ክዳን ያስፈልገዋል። ይሄ የሴራ ክዳን ነው የሚባለው።
የት ነው የምትወስጃቸው እነዚህ እንዳለ?
አዲስ አበባ። አዲስ አበባ።
ከዛ የመጣሽው ይሄን ለመግዛት ነው?
ይሄ ለመግዛት ነው።
አንዱ ስንት ገዛሽ አሁን ይሄ አንዱ?
ይሄ 3000።
3000 አንዱ?
አንዱ 3000።
እሺ፣ ይሄኛው ክዳኑ ነው አይደለ? ራሱ የምትወስደው እቃውስ ጣባውስ ለብቻ ነው?
አዎ፣ ክዳኑ። ጣባው ለብቻ ነው። ጣባው ደግሞ 2000፣ 1500 ነው የሚገዛው።
ክዳኑ ይወደዳል?
አዎ፣ ክዳኑ ይወደዳል።
ከጣባው?
የጣባው ማስቀመጫ ደግሞ ይሄ ነው።
እሺ፣ ይሄ ስንት ነው?
ይሄ ደግሞ 400።
እቺ ትቀንሳለች።
አዎ፣ 400።
400። ራሳቸው ነው የሚሰሩት አይደለ?
አዎ፣ ራሳቸው ነው የሚሰሩት። በብዛት ነው የምወስደው። በጣም ብዙ እቃ ነው የሚገዛው። ገና አሁን እየጀመርኩ ነው እኮ፣ እየጀመርኩ ነው የመጣሁት።
እባክሽ።
ማርያምን ገና ብዙ እቃ ነው የሚገዛው።
ስለዚህ የሆነ መኪና ነገር አይሱዙ አቁመሻል እዛ?
አቁም ያለው አዎ፣ ልጭን ነው ዛሬ።
አይ አሪፍ ነው። ገበያው ግን እንዴት ነው? እስኪ ንገሪኝ ስለ ገበያው።
ስለ ገበያው ያው እንደምታየው ያው በኪሎ የለም፣ ሁሉ ነገር የሚገዛው ያው በግምት ነው።
እንዴት በግምት ማለት?
ሁሉም ብዙ ነገር አሁን ይሄ እቃ ኪሎ የለውም፣ በግምት ነው።
400 የተባለው?
400፣ ይሄ 3000፣ ሁሉም እቃ ስትገዛ በግምት ነው። እንደውም እድለኛ ነህ እዣ ወረዳ ማየትህ።
አይደለ?
አዎ፣ በጣም እድለኛ ነው።
በጣም ነው የሚያምረው እና ደግሞ እራሳቸው ነው የሚሰሩት የተባለም ስለነበረ ይሄ ራሱ እኮ በጣም የሚገርምሽ እንትን እኮ ውበት እኮ ነው፣ ጥበቡ ራሱ ይሄ ራሱ በጣም እኮ የሚገርም ውበት እኮ።
አያምርም? በጣም ነው የሚያምረው።
በጣም። ከአሁን በኋላ ምንድን ነው የምትገዢው?
ከአሁን በኋላ ሴራዎች አሉ፣ የቡና ማስቀመጫ ረከቦት የሲነጫ ይባላል።
እሺ።
እሱ ልገዛ፣ ብዙ እቃ ልገዛ ነው ዛሬ።
አለባበስሽም ደግሞ የጉራጌ ባህል ልብስ ነው አይደለ?
አዎ፣ እኔ ባህሌ እና ቋንቋዬ በጣም ነው የምወደው። የሚገርምህ ነገር ከስራ የበለጠ።
በጣም አሪፍ። ስለዚህ እስቲ ስለ አገና ገበያ አጠር አድርገሽ በጉራግኛውን ነገር በይን።
ማዕሪያ ከረከማ አኳ ዝሰፍ ውዱ ኤውዲ ርካሹ የምርት ዝቲ ቶተማ ሳምቱ ይፈደማ።
አሁን ምንድን ነው ያልሽን?
ይሄ እቃ በጣም ርካሽ ነው። ሲሰሩት ሳምንት ነው የሚጨርሰው።
እሺ፣ እናመሰግናለን በጣም።
እኔም አመሰግናለሁ።
መልካም ግብይት። እንዴት ነው?
ሰላም ነኝ።
ሰላም ነው።
አዎ።
ዛሬ ገና ነው የመጣ ነው ወደ አገና ገበያና በጣም ደስ ይላል።
የገበያው ነገር ምን ንንገርህ?
ነው እንዴት ምንድን ነው ይሄኛው?
ከይሻ ነው።
ኬሻ ነው።
በአማርኛ ከይሻ ይባላል።
እሺ።
እኛ ሰሊል እንለው አዎ።
አይደለ? ስንት ነው አሁን ይሄ የሚሸጠው ዋጋው?
150።
150 ይሄ?
አዎ።
በ
200 150።
200፣ 150።
አዎ።
ራሳችሁ ነው የምትሰሩት አይደለ?
አዎ።
ምን ያህል ይቆያል አሁን ሳይበላሽ ምናምን ይሄ?
2 ዓመት።
2 ዓመት ይቆያል።
2 ዓመት ይቆያል።
አዎ።
ይበልጣል።
እንደውም ይበልጣል።
መስሪያው ነው አይደል? ይሄ መስሪያ ነው ይሄ።
ይሄ መስሪያ ነው። አዎ፣ ገዝቼ ነው የምሰራው።
እርስዎ ነው የሚሰሩት?
አዎ።
ራስዎት?
ራሴ ነው የምሰራው። አዎ።
አሁን ይሄኛውን አንዱን ለመስራት ምን ያህል ጊዜ ይፈጅቦታል?
ወር ወር።
አንድ 2 ሳምንት ይጨርሳል።
አንዱን 2 ሳምንት።
አዎ።
ኦ፣ እንደዛ ከሆነ 200 ብር ትንሽ ነው እውነት። እንደው ገዢ ዋጋ አስጨመርክብን እንዳይለኝ እንጂ ራስዎት እየሰሩት 2 ሳምንት ፈጅቶበት
አሁን ተመስገን ማለት ነው። ድሮ አዎ፣ ድሮ በ50 ብር እንኳን ባያወጣም።
ተመስገን አይደለ? 50 ብር አይወጣም።
አዎ።
እንደውም አሁን ጥሩ ነው 200 ብር።
አዎ፣ አሁን ጥሩ ነው።
ሰላም ነው ወይ?
እግዚአብሔር ይመስገን።
እንዴት ነው?
እግዚአብሔር የተመሰገነ ይሁን።
ቅድም ክትፎ የሚበላበትን አይተን ነበር። አሁን ደግሞ ክትፎ የሚወጣበትን እያየን ነው።
አዎ።
አይደል? ማውጫው አይደል ይሄኛው?
ማንሻ።
ማንሻ።
አዎ።
የቀንድ ውጤት ነው። እስቲ ንገረን ስለዚህ።
የቀንድ ውጤት ነው። ከከብቶች ቀንድ ቢገኝ ነው። ያው በሙያ የሚመጣ ነገር ነው።
አይደለ?
አዎ።
እንደሰማነው ከሆነ ደግሞ አንተ ነው የምትሰራው።
አዎ።
አሁን ይሄኛው አንዱን ለመስራት ምን ያህል ጊዜ ይፈጅብሃል?
ቢያንስ ሳምንት፣ አንዱን ለመስራት ሳይሆን አንድ ሰባት ስድስት ለመስራት ሳምንት ይጨርስብኛል።
ሳምንት።
አዎ።
እንዴት ነው ሂደቱ? እስቲ ንገረኝ። አጠር አድርገህ እንደው።
ሂደቱ ያው ብዙ ስራ አለው።
እሺ።
አንድ 2 ቀን ውሃ ላይ ይዘፈዘፋል።
ቀንዱ።
አዎ።
እሺ።
ከዛ በኋላ ይላላል። ከዛ እንጨት ይፈለጋል።
እሺ።
እንጨት ላይ ይነጥራል፣ ይሞቃል።
እሺ። እሺ።
ተስተካክሎ በሰባተኛው ቀን ለውጤት ይደርሳል።
አይደለ?
አዎ።
አሁን ይሄ አንድ ነው የሚሸጠው ወይንስ እንዴት ነው ሲሸጥ? አንዱ ብቻ ነው ወይንስ ደርዘን ነው? እንዴት ነው?
በደርዘንም እንደ ትእዛዝ ነው የሚሰጠው።
አሁን ይቺ አንዷ ትሸጣለች ለብቻዋ?
አዎ።
ስንት ነች?
ያው 250 እንደ አይነቱ ነው እቃው።
እንደ አባባል ግን ገና ዋጋ ያወጣለት አይመስልም። 250 ይባላል። 200ም ይሸጣል፣ 300ም ሊሄድ ይችላል ነገር ነው።
እስከ 1000 ብር አለ።
ኧረ እባክህ አንድ አንድ ፍሬ?
አዎ። አዎ፣ ጥራት ካለው።
ምንድን ነው የሚለያያቸው?
አይነቱ ነው እሱ።
ስለዚህ አሁን በአማካይ ለምሳሌ አሁን ትንሽ እያለች እዚህ ጋር ሳያት እቺ ስንት ነች አሁን?
100 ልትሆን ትችላለች፣ 80 ልትሆን ትችላለች። ያው እንደ አይነቷ።
ልትሆን ትችላለች አይደለም። አሁን እኔ ልገዛ ብመጣ አሁን ይኸኛው ስንት ትለኛለህ?
እኔ ራሴ 75 እልሃለሁ።
75 ብር። አንተ አሁን ለነጋዴ ነው የምትሸጠው?
ለነጋዴ ከሰጠው 50 ብር ነው እንዲያገኝ።
አትርፎ እንዲሸጥበት።
አዎ፣ እንዲያገኝ።
ለገዢ ከሆነ ግን ከፍ ታደርጋለህ።
አዎ።
ለተጠቃሚ ከሆነ ከፍ ታደርጋለህ።
አዎ።
ቅድም ልጁ ሲነግረኝ እንደ አይነቱ ይለያያል እያሉኝ ነበር። እርስዎ ይሄኛው አዎ ይለያያል።
መልካችን አይለያይም እንዴ? ሁላችን አንድ ነን እንዴ?
በፍጹም።
እቃውም እንደዚህ ነው። እቃውም እንደዚህ ነው። እሱ መጥፎ ቢሆን መጥፎ በመጥፎ በትንሽ ገንዘብ ይሸጣል። ቆንጆን በትልቅ ገንዘብ ይሸጣል። ስለሱ ነው።
ስለዚህ ይሄ የሰው ልጅ መልክ እንደሚለያየው እቃውም እንደዛው ነው እያሉኝ ነው።
አዎ።
እርሶም ይሄ ነው የሚሸጡት? እርሶ ሻጭ ኖት?
አዎ። አዎ።
መቼ ነው ይሄ የዚህ እቃ የሚወደደው? በጣም ውድ የሚሆነው መቼ ነው?
መስቀል።
መስቀል ሲመጣ።
አዎ፣ መስቀል የክትፎ ማንሻ ነው። ይሄ 350 ነው። 350 ነው እሱ።
ይሄ አንዱ 350 ብር ነው።
700 ብር ይሸጣል። ቆንጆ።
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 ምን ማለት ነው ቆንጆ ማለት? እንዴት ማለት ነው? ጥንካሬ ነው?
አይነቱን ጥንካሬም አለው፣ መልክም አለው፣ ውበት አለው።
ውበት።
ስለሱ ነው። አሁን ይሄ መልኩን አላሳመረም። አሁን ይሄ 700 ለው ነበረ፣ አልለውም፣ 350 ነው።
350።
አዎ፣ ሰገባ።
አሁን ይሄ አንዱ 350፣ ይሄንን 10 እገዛለሁ ቢል አንድ ሰው ይቀንሳሉ?
አዎ።
300 ይሆናል ቢያንስ።
አዎ፣ ቀንሳል።
ይቀንሳሉ አይደለ? ይሄ ደስ ይላል። ወድቆ አይሰበር ምን አይልም አይደል? ጠንካራ እኮ ነው።
ሳይሰበር እኛም እንሰበራለን እንዴ? እንደ ሳይሰበር እንዴት ይቀራል?
አይ ነው እንዴ?
አዎ። ሳይሰበር ስትለው እንዴት አይሰበርም?
እሺ፣ አይ ሳየው የሚሰበር አልመሰለኝም። ለዛ ነው እንዲህ ሳየው ጠንካራ ይመስላል።
አይ እንደዚህ አይደለም።
እንዴት ነሽ? ሰላም ነው ወይ?
ደህና ነኝ፣ እግዚአብሔር።
ማን ልበል?
ትቤ ይባላል።
ትቤ። እንዴት ነው ገበያ ትቤ?
አሪፍ ነው።
የያዝሽው ምንድን ነው?
ዳቦ ማቅለባ ይባላል። ዳቦ የሚቀመጥበት ነው።
ስንት ነው አሁን ይሄ?
ይሄ አንድ 2000 ብር ይሆናል። 2000 ብር።
እዚህ ነው እንደ ዋጋ የምታወጪለት?
አዋ።
እዚህ ነው። ይሄ አንድ 2000 ብር ይሆናል። እስቲ እኮ እዚህ ዋጋ እያወጣሽ ነው የሚመስለው።
እንደዛ ነዋ።
ነው? 2000 ብር ይሆናል ይሄ?
አዎ።
አሁን ተወዷል ገበያው እንዴት ነው ግን? ውድ ነው?
ገበያ አንዴ ይወርዳል፣ አንዴ ይወጣል።
አይታወቅም።
አሁን እናታችን እኛ እኮ አንዴ ወንድ እንወልዳለን፣ አንዴ ሴት እንወልዳለን። ሁሉም ነገር ዥጉርጉር ነው። አንዴ ክረምት ነው፣ አንዴ በጋ ነው።
አይደለ? ደስ የሚሉ ገበያተኛ። እኔ የምልሽ አንቺ ነሽ ሰራሽ ወይ ራስሽ? በእጅሽ? ስንት ጊዜ ፈጀብሽ አሁን ለመስራት?
ይሄ ሳምንት።
ሳምንት።
አዎ።
ከዛ በኋላ አሁን ዋጋውን 2000 ብር ትይኛለሽ።
አዎ።
ሲከራከሩ 6,000 ያለሽ።
አዎ።
የመጨረሻ ስንት ነው?
የመጨረሻ 1500።
1500 ነው።
አዎ።
ብዛትስ ትቀንሻለሽ? ለምሳሌ አምስት ቢወስድ አንድ ሰው?
አልቀንስም።
ያው ነው።
አዎ ነው።
እሺ፣ አሁን እዚህ ጋር የምናያቸው ነገሮች አብዛኞቹ የሚሰሩት በዚህ ነው መሰለኝ።
አዎ።
እስኪ አሳየኝ፣ ይሄን አሳየኝ።
በዚህ።
ትክክለኛ መጠሪያው ምንድን ነው የሚባለው? ይሄ?
ይጣ ይባላል።
ይጣ።
አዎ።
ይሄኛውን አሁን እዚህ ጋር የምናያቸውን አብዛኞቹን እደ ጥበቦች የምትሰሩት በዚህ ነው አይደል?
አዎ።
ይሄ ተገዝቶ ነው እንዴት ነው?
አዎ።
ከየት ነው የሚገዛው?
ያው ነጋዴዎቹ ያመጣሉ።
አንዱ እስር ስንት ነው ይሄ?
50 ብር።
50 ብር።
አዎ።
ይሄኛውን አንዱን ለመስራት ማለት ነው ስንት እስር ይጨርስብሻል?
አዎ። አንድ ሁለት።
ሁለት።
አዎ።
100 ብር ማለት ነው። ሌላ ምን ታወጭበታለሽ?
በምኑ?
አሁን ከዚህ ውጪ ሌላ ምንድን ነው ይሄኛው የሚፈልገው ለመስራት?
ለመስራት በዚህኛው በቃ በዚህኛው የፈለከው ትሰራለህ።
አሁን አረንጓዴ እያየሁኝ ነው፣ ቀይ እያየሁ ነው። ያ ማለት አረንጓዴና ቀይ
ሌላ ነው። እሱም ለብቻው ነው የሚገዛው።
እሱም 50 ብር ነው ወይንስ ቀለም ሲኖር ይጨምራል?
አይ ይቀንሳል።
ይቀንሳል።
አዎ።
እንደውም እዚህ ጋር ለየት ያለ ነገር ደግሞ እያየሁ ነው። እሺ፣ ምንድን ነው ይሄኛው? ምንድን ነው ይሄ?
ይሄ የሀገር ባህል ይባላል። ያው ይሄ ቆሎ።
እኮ ምን ማድረጊያ ነው ንገሪኝ። ቆሎ ማቅረቢያ።
አዎ። የድሮ ቆሎ።
እሺ፣ ምን ልትሰጪኝ ነው ገንዘብ?
አይ።
እሺ፣ የገዛሽበት ነው
እጋብዛለሁ።
አይደለ? እሺ፣ ይሄ ቆሎ ማቅረቢያ ነው። አሁን ይሄ ስንት ነው የሚባለው? 2000። ኧረ ተው ተወደደ። ኧረ ተው።
500 ብር ነው። 500 ብር ነው።
የአራቱን ዋጋ ነው የነገሩኝ። 2000 አሉኝ። እኔ አንድ ነው የምፈልገው፣ አራት አይደለም።
እዛም አለ።
እዛም አለ። ይሄን ለመስራት ምን ያህል ጊዜ ይፈጃል?
15 ቀን።
15 ቀን አውቀሽ ነው አይደል? ለማዋደድ ነው ዋጋውን አውቀሽ ነው። 15 ቀን አይፈጅም።
ይጨርሳል።
እውነት 500 ብር አዎ፣ ግን በጣም ነው የሚያምረው።
ይከብዳል እሱ።
ቆንጆ ነው እውነት።
ትቤ ግን አትሰማም ሰው፣ በቃ ገንዘብ ቆጠራ ላይ ነች እሷ። አንድ ገንዘብ ከያዘች ዞር ብላ ሰው አታይም። ግን ዞር ብላ አታይም። እውነት። ዞረን ዞረን የት መጣን? የጣባ ገበያ አይደለ?
አዎ።
ያው መቼም የመጣ ነው ጉራጌ ነው። ጉራጌ ሲባል ደግሞ አብሮ የሚነሳው ምንድነው? ክትፎ ነው። ክትፎ የሚቀርብበት ጣባ ጋር መጣን።
አዎ።
እንዴት ነው የጣባ ገበያ?
ጥሩ ነው። ጥሩ ነው።
በጣም በርከት ያሉ የጣባ አይነቶች እያየን ነውና እስቲ አነስ ካለችዋ ልጀምርና እቺ ስንት ነች አሁን?
50 ብር።
50 ብር። እውነት ማለት እኔ የማስበው በጣም ውድ ነው ብዬ ነበር የማስበው።
ኧረ አይደለም።
አይደለም አይደል? ይሄስ አሁን?
250።
ይሄ 250 ብር ነው።
አዎ።
ማለት ግን
ውድ ነው እንዴ?
አረ ውድ አይደለም፣ ገርሞኝ ነው። እኔ ውድ ይመስለኝ ነበር።
አይደለም፣ ርካሽ ነው።
አሁን ትልቁ ጣባ ስንት ነው?
350።
350። የትኛው ነው 350? እስቲ
ይሄ 350 ነው።
ይሄ 350 ብር አይደለ?
350።
እ ትልቁ ነው ይሄኛው።
350 ነው። አዎ።
ትንሿስ?
50 ብር።
መጀመሪያ ያነሳኋት። ስለዚህ ዋጋው እንደ ትልቀቱ ነው ማለት ነው አይደለ? እንዴት ነው? ሰላም ነው ወይ?
ደህና፣ እግዚአብሔር ይመስገን።
ገዢ ነው እርሶ?
አዎ።
እ ምንድን ነው የሚገዙት አሁን?
አዎ። ጣባት።
አይ ገባኝ። ጣባ ማለት አንድ ነው የሚገዙት ወይንስ ብዛት ነው?
ብዛት እገዛለሁ።
ምን ያህል ብዛት ይገዛሉ? ምን ያህል?
20።
20?
አዎ።
የትኛውን ትንሹን ነው ትልቁ ነው የሚገዙት?
ትልቁን ትንሹ።
ቀላቅለው። ለመኖሪያ ቤት ነው ለንግድ ነው?
ለንግድ።
ለንግድ።
አዎ።
አሁን ይሄኛውን ስንት ነው የሚገዙት እርሶ እዚህ?
ይሄ 300።
300። አዲስ አበባ ስንት ይሸጣል ይሄ?
350።
350።
አዎ አለ፣ የወሳደር አለ፣ የመኪና አለ።
አይደለ?
አዎ ቀረጻ አለ እዛ።
ስለዚህ ከብዛት ነው እንጂ ከአንዱማ ብዙም አይደለም አይደል?
በብዛት ምንድን ነው ይሄ? የእንትን አይሆንም፣ የወሳደርም አይሆንም።
አይደለ?
ይሄ 4 ኪሎ ነው ሚዝ።
4 ኪሎ?
አዎ።
ክብደቱ
አይደለም፣ 4 ኪሎ ማለት ነው። የስጋ 4 ኪሎ ነው ብለህ ትሸጠዋለህ።
አሃ፣ 4 ኪሎ ክትፎ ይዛል።
አዎ።
እሺ።
የዚህ ይገዛ ስንት መሰለህ?
ስንት ነው?
400 ይገዛል። ይሄ 350 ይገዛል። ይሄ አዎ።
እዚህ?
እዛ 500 ይሆናል፣ 450 ይሆናል።
አዲስ አበባ?
የ50 ብር ለውጥ አለው።
አዎ። እሺ ሌላስ? ለምሳሌ እቺኛዋስ?
ይሄ 50 ብር ይገዛል።
50 ብር ይገዛል እዚህ።
በዛ 60 ብር ነው።
10 ብር ነው ለውጧ?
የ10 ብር ለውጥ።
ውይ ይሄ ከብዛት ካልሆነ በስተቀር አያዋጣም።
ምን ያዋጣል?
አይደለ? እዚህ ጋር የጣባ ገበያ እያየን ነበረ። ከዛ ደግሞ ይሄ ምንድን ነው የሚባለው ስሙ?
ቋርየ። ቋርየ።
ቋርየ።
አዎ።
ቅቤ ማድረጊያው ነው አይደል?
አዎ፣ የቅቤ ቋርየ። ቅቤ ማስቀመጫ ቋርየ።
ስንት ነው አሁን ይሄ ዋጋው?
35።
35?
አዎ።
አረ 35 ብር።
አዎ።
አንዱ።
አዎ።
ይሄኛውስ?
ይሄ 135።
135።
አዎ።
35ቷ እንዳለች ነች።
አዎ።
135። ይሄኛውስ?
ይሄ 25 ብር።
25። ሁሉም ላይ አምስት አምስት አለ። ምንድን ነው?
ምን?
25፣ 35፣ 135፣ 5 ብር አለች።
አዎ።
እ አምስት ሰው ቢከራከር ለመቀነስ ነው።
አምስት። አዎ።
እ አሁን ይሄ 135 ነው።
ይቀነሳል። ይሄ 35 135 ከሆነ ይሄ ወይ 125 ብር ሰጠዋለሁ።
ምን ያህል ይይዛል አሁን እሱ?
ይሄ አንድ ሁለት ሲኒ።
እ ሁለት ሲኒ።
ሁለት ሲኒ። አዎ።
ሁለት ሲኒ ቅቤ።
አዎ።
ይሄኛውስ?
ይሄኛማ ትልቅ ነው።
አዎ።
ይሄማ 20 ይጀምራል።
20።
20 ሲኒ ይወስዳል።
20 ሲኒ።
አዎ።
አዎ። አይ ደስ ይላል በጣም። እና ገበያ እንዴት ነው አሁን ግን? ገበያ እንዴት ነው?
ገበያ በሽ ነው።
በሽ ነው?
አዎ።
እውነት? እዚህ ጋር ከጎን ደግሞ ገበያ የለም እያለች ነው።
እሱ አንዳንድ ጊዜም አይኖርም፣ አንዳንድ ጊዜ ይኖራል።
ሰላም ነው ወይ? እንዴት ኖት?
ደህና፣ እግዚአብሔር ይመስገን።
ማን ልበል?
እኔ ውድነሽ ባዴ።
አገና ገበያን እየሰራን ነበረ። አሁን ደግሞ እዚህ ጋር ለየት ያለ ዕቃ አየሁ። ምንድን ነው ይሄኛው?
እሱ የክትፎ የሚከተፍበት የክትፎ እንጨት ነው።
የክትፎ እንጨት።
አዎ።
እንዴት ነው እስቲ የሚከተፍበት? እንደዚህ ተደርጎ ነው?
እዚህ ጋር ነው የሚከተፍበት።
እንዴት?
እዚህ ጋር፣ እዚህ ተቀምጦ፣ አዎ፣ እንደዚህ ይከተፍበት።
አሃ፣ እዚህ ጋር። አሁን ይሄ ስንት ነው ይሄ ዋጋው?
እሱ 500 ብር።
500 ብር።
አዎ።
ደግሞ ከባድ ነው።
አዎ፣ እርጥብ ስለሆነ ነው። ሲደርቅ ጥሩ ነው።
ነው። እንደው መጨረሻው ስንት ነው ይሄ?
በቃ ከዛ የለውም።
ምንም የለውም።
ያው የለውም።
500 ብር። ይሄ ክትፎ መክተፊያ ነው። ይሄኛውስ?
እሱ ሲኒ ማስቀመጫ ነው።
ገባኝ። እሱማ ያስታውቃል። አዎ። አረ ዋጋው?
ዋጋው 1000 ብር።
1000 ብር።
አዎ።
ሮሮሮሮ እስካሁን ካየኋቸው እቃዎች በሙሉ ውዱ ይሄ ነው። 1000 ብር ነው።
አዎ፣ ጥራት አለው እሱ ተወዷል።
አደለ? ግን ያምራል፣ በጣም ያምራል።
ኧረ ተው፣ ኧረ ተው፣ ልሽጥበት፣ ልሽጥበት፣ አዎ፣ አዎ፣ ይበቃኛል።
ልሽጥበት። ልሂድለት። ገበያ ዘጋው ካሜራ ደቅኜ።
በቃ የገዛህ ሂድ።
አይደለ?
አዎ።
ገበያ ግን ጥሩ ነው። እንዴት ነው?
ጥሩ ነው። ዛሬማ በሽ ነው።
ስለዚህ አንተ ብቻ ሂድልኝ እንጂ ገበያ
አዎ ሂድ፣ በቃ ሂድ፣ በቃ እዛ እየቀዳኸኝ ነው ግን።
እሺ፣ አመሰግናለሁ። መልካም ጊዜ።
ምንም አይደለም።
እሺ፣ መልካም የገበያ ጊዜ።
አሜን አሜን።
እንግዲህ የዛሬ ቅዳሜ ገበያ ይህንን ይመስል ነበረ። በጉራጌ ዞን እዣ ወረዳ ተገኝተን አገና ገበያን ለማስቃኘት ሞክረናል። ካሜራችንና አየር ሰዓታችን በፈቀደልን መጠን እንጂ ገበያው በጣም ሰፊ በዞን ውስጥ አለ የተባለ ገበያ ነው። ያውም ሞቅ ደመቅ ባለበት ቀን የመጣ ነው። በጣም በርካታ የባህላዊ እቃዎች፣ የእደ ጥበብ ውጤቶችን ለማስቃኘት ሞክረናል። ይህን ይመስል ነበረ። ቅዳሜ ፌሽታ ይቀጥላል።